በዓለማችን በተለይ ባደጉት ሀገራት በከፍተኛ ፍጥነት የተቀጣጠለውን የኢንዱስትሪ አብዮት ተከትሎ ወደ ከባቢ አየር የሚለቀቀው በካይ ጋዝ የመሬታችን ተፈጥሯዊ መስተጋብር እንዲዛባ እያደረገ ነው። ባደጉት ሀገራት ጥቅም ላይ የዋሉትን የከባድ ኢንዱስትሪዎች የየብስና የአየር መጓጓዣ ማሽኖች ብቻ ሳይሆኑ እያንዳንዱ ሰው በግል የሚጠቀምባቸው ትናንሽ ነገሮች ሳይቀሩ በካይ ንጥረ ነገር ወደ ከባቢ አየር የሚለቁ ሆነዋል። በተለይ ደግሞ በአብዛኛው ጥቅም ላይ ከዋለው ታዳሽ ያልሆነ የኃይል ምንጭ ማለትም ነዳጅ በተረፈ ምርትነት የሚለቀቀው የካርበን ውሁድ በከፍተኛ ደረጃ ከባቢ አየርን እየበከለ ይገኛል። የአካባቢ ብክለት በምንኖርበት ዓለም ዙሪያ ከቦ የሚገኘውንና ተፈጥሯዊውን የዓለማችን መስተጋብር እንዲጠበቅ በማድረግ ትልቅ ድርሻ የያዘውን የከባቢ አየር ንጣፍ እንዲጎዳና ብሎም ከፍተኛ መጠን ያለው ጎጂ ጨረር በቀላሉ ዘልቆ በመግባት የዓለም ሙቀት እንዲጨምርና መደበኛውን የአየር ጸባይ እንዲዛባ አድርጓል።
2 ዲግሪ ሴንቲግሬድ ብለን እንኳ ብናስቀምጥ ይሄ በኢትዮጵያና ዙሪያ ባሉ የአፍሪካ ሀገሮችም ጭምር ወደ 2.25 የ temperature የሙቀት እድገት ያመጣል። ይሄ ማለት አሁን ባለንበት ሁኔታ እያየን ያለናቸውን ነገሮች በባሰ መልኩ እንዲከሰቱ መነሻ ሊሆን ይችላል ማለት ነው።
በውቅያኖሶች የተበታተኑ ትናንሽ ደሴቶች የአየር ሙቀቱ ሲጨምር በረዶው እየቀለጠ ባህር ወደ ላይ ይነሳና ይቀበራል፣ ቦታ ይጠፋል፣ አገር ያጣሉ፣ ስደተኞች ይሆናሉ። የእነሱ ትኩረት በዚያ ይሆናል። የአንዳንዶቻችን ደግሞ ምድረ በዳነቱ እየሰፋ ይመጣል። ድርቅ በተደጋጋሚ ይደርስብናል። ጎርፍ በተደጋጋሚ ይደርስብናል።
የዚህ ሙቀት መጨመር ደግሞ ምን ማለት ነው? የተለያዩ በመሬት ላይ የሚገኙት ነፍሳት ለተወሰነ የሙቀት መጠን ነበር ያው ራሳቸውን በተፈጥሮ adjust አድርገው ደግሞ አመጣጥኖ ይኖሩ የነበረው። ይሄ ሙቀት ሲጨምር ማለት እነዚህ ተፈጥሯዊ አካላት ይቸገራሉ፣ ሙቀቱ ከሚችሉት በላይ የሆነ ማለት ነው።
ከፍተኛ መጠን ያለውን ጎጂ የካርቦን ዳይኦክሳይድ ውሁድ ከከባቢ አየር በመሳብ ለእድገታቸው የሚጠቀሙት የደኖች መጨፍጨፍም በአየር ንብረት ለውጥ መፋጠን የጎላ አስተዋጽኦ እያበረከተ መጥቷል።
እያንዳንዱ ዛፍ በመጠን ከ50% የሚሆን biomass ኡ ወይ ደግሞ ይዘቱ ካርቦን ነው። ይሄንን ቆርጠን ስናቃጥል ይሄንን እዛ ውስጥ የታመቀውን ካርቦን ወደ አየር በካርቦን ዳይኦክሳይድ መልክ ይለቀዋል ማለት ነውና እነዚህ ነገሮች ናቸው የሙቀት አማቂ ጋዞች በከባቢ አየር ውስጥ እንዲበዙና ሙቀት እንዲጨምር የሚያደርጉት ማለት ነው።
አሁን አሁን በበርካታ የዓለማችን ክፍል የበርካታ ሰዎች ሕይወት የቀጠፉ የጎርፍ፣ የቃጠሎና የከባድ አውሎ ነፋስ አደጋዎች በተደጋጋሚ እየተከሰቱ ሲሆን መደበኛውን የዝናብ ዑደት መዛባትና ለዘመናት የቆዩ የበረዶ ግግሮች ቀልጠው የውቅያኖስ መጠን መጨመር በተደጋጋሚ የሚያጋጥም ክስተት ሆኗል። ይህ ሁኔታ ያሳሰባቸው የዘርፉ ባለሙያዎች ታዲያ ክስተቱ በሰው ልጆች ብቻ ሳይሆን በፕላኔቷ ሕልውና ላይ የተጋረጠ አደጋ በመሆኑ ለመከላከል የሚያስችል አጣዳፊ እርምጃ መውሰድ ለነገ በይደር የሚያዝ አጀንዳ አለመሆኑን ያስገነዝባሉ።
ይሄ በየዓመቱ እያስከተለ ያለው የሙቀት መጠን ለሰው ልጆች ህልውና ብቻ ሳይሆን ለፕላኔቷም ህልውና ፈተና ነው እየሆነ ያለው። ስለዚህ ይሄ ሁኔታ እስካልተቀየረ ድረስ ህይወት ቀርቶ ምንም ነገር ምድር ላይ ሊቀጥል የሚችልበት እድል የለም።
በሰሜን አሜሪካና በአፍሪካ የነበሩት በካይ የካርቦን ዳይኦክሳይድ ውህድ ከከባቢ አየር በመውሰድ ኦክስጅን መልሰው በመልቀቅ ትልቅ ድርሻ የነበራቸው ጥቅጥቅ ደኖች መመናመናቸው የችግሩ መጠን ጣሪያ ላይ አድርሶታል።
በአገራችንም ውስጥ አሁን እየተከሰተ ያለውን ነገር ስናይ በአንድ በኩል ሰፊ ድርቅ የሚከሰትበት፣ በሌላ በኩል ደግሞ ሰፋፊ የሆኑ የጎርፍ አደጋዎች የሚከሰቱበት አሉ የምንላቸው ህይወት ያላቸው ነገሮች በሙሉ ፈተና ውስጥ የሚገቡበትን ሁኔታ ነው እያየን ያለ ነው።
አሁን ለማደግ እየተንደረደሩ የሚገኙ ሀገራት በድሮው መንገድ እድገታቸው ለማምጣት ከተጓዙ የምድራችን ነገር ወደ ባሰ ቀውስ ማምራቱ አይጠረጠርም። ለዚህም ነው እንደ ኢትዮጵያ ያሉ ሀገራት ከብከላ በጸዳ የእድገት መንገድ ለመጓዝ የሚያስችል ፖሊሲ ቀርጸው እየተንቀሳቀሱ ያሉት።
ይህንን በመጀመሪያው የእድገትና ትራንስፎርሜሽን እቅድ ላይ የአየር ንብረት ለውጥ ጉዳዮችን አካተን ነው ስንሰራ የቆየ ነው። በተለይም ትኩረት ይሻሉ የሚባሉ ዘርፎችን በመለየት እነዚህ ዘርፎችም በእቅዶቻቸው ውስጥ የአካባቢ የደን እና የአየር ንብረት ለውጥ ጉዳዮችን በማካተት የእቅዳቸው አካል አድርገው ሲሰሩ ቆይተዋል። በዛም ያገኘናቸው ሰፋፊ ውጤቶች አሉ። ለምሳሌ አንዱ የኃይል ዘርፍ የሚባለው ነው። Energy ዘርፍ በሚል የሚታወቀው እንደምታውቁት ሁሉንም የኢነርጂ ዘርፍ በዚህ ሰዓት ላይ ኢትዮጵያ ከታዳሽ ኃይል ምንጮች ነው የምታመነጨው።
ኢትዮጵያ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ እፈጥራለሁ፣ እገነባለሁ ብላ እየሰራች ነው። በዚህ በጣም ብዙ ሰፊ ስራ እየተሰራ ነው እስከዛሬ ድረስ፣ ወደፊትም ይሰራል። ከ railway ግንባታ በኤሌክትሪክ ኃይል የሚሰራ railway ን፣ እንዲሁም ደግሞ ሰፊ የኃይል እና የ energy product development ፕሮግራማችንን፣ የተራቆቱ መሬቶችን የማከም ስራ በሰፊው እየተሰራ ነው።
ዛፉ ዛፉ እስትንፋሴ ልጠብቅ እንደ ራሴ።
ኢትዮጵያ ለአየር ንብረት ለውጥ ተጋላጭ ሀገር ናት። የሙቀት መጠን እስከ ዛሬ ድረስ ኢትዮጵያ ውስጥ ብቻ ከ1960 ጀምረህ ብታየው በ1 ዲግሪ ሴንቲግሬድ ጨምሯል። አማካኝ የሙቀት መጠን ከዓለም አማካኙ በበለጠ ሁኔታ ማለት ነው። ዝናብ አስቸጋሪ እየሆነ ነው። መገመት የሚያስቸግር እየሆነ ነው። አንዳንዴ ጎርፍ ይከሰታል፣ አንዳንዴ ድርቅ ይከሰታል። በእንደዚህ አይነት ሁኔታ ስታየው ኢትዮጵያ በጣም ተጋላጭ ከሚባሉ ሀገሮች ናት። ለአየር ንብረት ለውጥ ተጋላጭ የሚባሉ ሀገር ናት። ግን ለችግሩ ደግሞ ያደረገችው አስተዋጽኦ የለም። Almost ይህ ነው የሚባል አይደለም ችግሩን በማምጣት ያላት አስተዋጽኦ። ያም ሆኖ ግን ኢትዮጵያ እጃችን አጣጥፈን ቁጭ ያልን ሀገር አይደለንም። አይ ይሄ እነሱ ያመጡት ችግር ነው፣ እኛ ምንም ልናደርግ አንችልም ብለን ቁጭ አንልም። በተቻለ መጠን እኛም ማድረግ የምንችለውን ነገር እናደርጋለን።
የአገራችንን አጠቃላይ ግምት ስንወስድ በነፍስ ወከፍ እያንዳንዱ የሀገራችን ዜጋ የሚያመነጨው የሙቀት አማቂ ጋዝ ልቀትን ስናይ ከ1.8 ሜትሪክ ቶን የሚበልጥ አይደለም። ይሄ ትርጉም የሚሰጠው የአውሮፓ ህብረት አገሮች ወይም የሰሜን አሜሪካ ሀገሮች በምን ያክል ደረጃ ነው ይህንን ልቀቱን የሚያደርጉት የሚለው ሲታይ ነው። የአውሮፓ ህብረት ሀገሮች ወደ 10 ሜትሪክ ቶን በነፍስ ወከፍ በአማካይ ነው ወደ ከባቢ አየር የሙቀት አማቂ ጋዝ የሚለቁት። ወደ ሰሜን አሜሪካ ስንሄድ የዚህ እጥፍ ነው። እንግዲህ ወደ 20 ሜትሪክ ቶን በነፍስ ወከፍ የሚጠጋ ነው። ስለዚህ አገራችን ወደ ከባቢ አየር የምትለቃቸው አማቂ ጋዞችን በሚመለከት በዚህ ግባ የሚባል ነገር የላትም ማለት ነው።
የአካባቢ ብክለት ተከትሎ ያጋጠመው የአየር ንብረት ለውጥ እየተባባሰ መጥቷል። በሁሉም የዓለማችን ክፍል እየታየ ያለው ጉዳት መደጋገም ታዲያ ቀደም ሲል በመከላከሉ ላይ ብዙም ተነሳሽነት ያልነበራቸው ሀገራት አሁን አሁን ደፋ ቀና እንዲሉ እያደረጋቸው ነው። ከቅርብ ጊዜ ወዲህ ደግሞ አካባቢን የማይጎዳና ታዳሽ ኃይል እንዴት እንጠቀም፣ በከባቢ አየር ላይ የተከማቸውን ጎጂ ንጥረ ነገር እንዴት እናስወግድ በሚሉ ጉዳዮች ላይ ያደጉትም ያላደጉትም ሀገራት በጋራ መወያየት ጀምረዋል።
እነዚህ ያልበለጸጉ ሀገሮች በተለይም ድሃ ሀገሮች ተብለው የሚታወቁ ለሙቀት አማቂ ጋዞችን በመልቀቅ ላይ ይህ ነው የሚባል ድርሻ የላቸው። በሌላ በኩል ሌሎቹ ለ150 200 ዓመታት ይህንኑ ሲለቁ ነው የከረሙት። እድገታቸውም በዛ ውስጥ ነው የመጣው የተሳካው። ስለዚህ የሶስተኛው የድርድር ነጥብ እየሆነ ያለው ቀድመው የበለጸጉ አገሮች ላልበለጸጉ አገሮችና በመበልጸግ ሂደት ላይ ላሉ አገሮች ለሁለቱም ስራ ልቀትን ለመቀነስም ይሁን ለማጣጣሚያው የሚሆን ሀብት መመደብ አለባቸው የሚል ነው።
የድርድር መድረክ እንግዲህ አዲስ ስምምነት የመስማማት ነው። የአየር ንብረት ለውጥን አስመልክቶ አዲስ ስምምነት፣ እስከ ዛሬ የተስማማናቸው ስምምነቶች አየር ንብረት ለውጥን ችግር ለመፍታት በቂ አይደሉም። የተለያዩ ችግሮች አሏቸው፣ የተለያዩ ውስንነቶች አሏቸው። ስለዚህ አዲስ ስምምነት ያስፈልገናል፣ ሁሉንም ሀገሮች የሚያሳትፍ፣ አንዳንድ ሀገሮች ላይ ግዴታ ጥሎ ሌሎች ሀገሮች ላይ ግዴታ ያልጣለ ሳይሆን ሁሉንም ሀገሮች የሚያሳትፍ አዲስ ስምምነት ያስፈልገናል ተብሎ በፈረንጆች አቆጣጠር 2011 ላይ ደርባን ደቡብ አፍሪካ በተወሰነው መሰረት እስከ ዛሬ ድረስ ስራ ሲሰራ ቆይቷል።
የአየር ንብረት ለውጥ ጉዳይ ችግር አይደለም ብሎ የሚናገር አገር የለም። ስለዚህ ሁሉም በዚህ አይነት መንገድ መስማማቱ ራሱ እንደ አንድ ውጤት ሊወሰድ የሚችል ነው።
ያደጉትና ከፍተኛ መጠን ያለውን በካይ ንጥረ ነገር ወደ ከባቢ አየር የሚለቁት ሀገራት ይህንን መጠን በመቀነስ አረንጓዴ እድገት ለማስመዝገብ የሚያስችል የአሰራር ሂደት መከተል አለባቸው። አሁን ባጋጠመው የአየር ንብረት ለውጥ ምንም አስተዋጽኦ ያላደረጉ ሀገራት አረንጓዴ ኢኮኖሚ ለመገንባትና ከካርቦን ሽያጭ ጋር በተያያዘ ተጠቃሚ መሆን የሚችሉበት የእድገትና ብልጽግና መንገድ እንዲከተሉ ድጋፍ ሊደረግላቸው ይገባል።
የሁላችን ተመሳሳይ ችግር በመሆኑ አንድ፣ ሁለተኛ ደግሞ ሁላችንም የአቅማችን መጠን ቢለያይም ቅሉ ከለሙት ሀገሮች ጋር ሲነጻጸር ገና አቅመቢስ ስለሆንን እነሱ ናቸውና ይህን ችግር የፈጠሩት በምን እኛን ማገዝ አለባቸው የሚል ነው።
ዛፉ ዛፉ እስትንፋሴ ልጠብቅ እንደራሴ።
የአየር ንብረት ለውጥ ተከትሎ እያጋጠመ ያለው ጉዳት አንዱን ትቶ የተወሰነ አካባቢ ብቻ የሚያጠቃ ባለመሆኑ አሁን በመከላከሉ ረገድ የጋራ እርምጃ መውሰድ የሚያስፈልግበት ጊዜ ሆኗል። አካባቢን የማይጎዳና ታዳሽ የሆነ ኃይል ከመጠቀም ጀምሮ ጥቅጥቅ ደኖችን ከጉዳት መጠበቅና የተራቆቱ አካባቢዎች ማልማት ተጀምሯል።
ደኖች በራሳቸውም ገቢ ማመንጫ ሊሆኑ ይችላሉ። ደኑን እየተንከባከብን ከደኑ በሚገኘው ቀጥተኛም ይሁን ቀጥተኛ ባልሆነ መንገድ በሚገኙ ገቢዎች ዙሪያውን ያሉ ሰዎች በሙሉ ህይወታቸውን ሊያስተዳድሩ ይችላሉ። ስለዚህ ኑሮን ለመግፋት ደንን መጋፋት አስፈላጊ አይደለም። ከደን ጋር በተባበረ ሁኔታ አብሮ መኖር ይቻላል። ብዙ ሀገሮችም በዛ አይነት መንገድ ነው የሚሰሩት። አሁን እኛም ያለን እቅድ እንደዛ ነው።
በአዳጊ ሀገራት የሚገኙ ማህበረሰቦች ጠንካራ የተፋሰስ ልማት ስራ በማከናወን አካባቢያቸውን በመጠበቅ ምርታቸውንም እንዲያሳድጉ ያደጉ ሀገራት ድጋፍ እያደረጉ ነው። ከዚህ ባለፈም ጥቅጥቅ ደኖች እንዲጠበቁ በማድረግ ወደ ከባቢ አየር ይለቀቅ የነበረውን ጎጂ ካርቦን በመቀነስ ተጠቃሚ እንዲሆኑ የሚያስችል አሰራር ተግባር ላይ መዋል ጀምረዋል። ፋርም አፍሪካና ኤስኦኤስ ሳህል ከኦሮሚያ ክልል ጋር በመተባበር በባሌና አርሲ ዞን እያከናወነ ያለውና በሀገሪቱ የመጀመሪያ የሆነው ማህበረሰብ አቀፍ አሳታፊ የደን ልማትና ጥበቃ ስራም የዚሁ አንዱ አካል ነው።
የሙቀት መጠን ለመቀነስ በዓለም አቀፍ ደረጃ ውይይቶችና ብዙ መግባባቶች የተፈጠሩበት አጋጣሚ አለ። የተባበሩት መንግስታት፣ ያደጉ ሀገራት ከታዳጊ ሀገራት ጋር የተስማሙ የሚያደርጓቸው ብዙ እንቅስቃሴዎች አሉ። በዛ ውስጥ አንደኛውና ዋነኛው ቆንጆ ነው ተብሎ የሚታሰበው ነገር የደን መጨፍጨፍን መቀነስ።
ዛፉ ዛፉ እስትንፋሴ ልጠብቅ